የኮንስትራክሽን ኢንዱስትሪው የኢኮኖሚና የማህበራዊ መሰረተ ልማት አውታሮችን እንዲሁም ፋብሪካዎችንና መኖሪያ ቤቶችን ለማስፋፋት፣ የስራ ዕድል ለመፍጠርና ሌሎች ዘርፎችም እንዲስፋፉና እንዲለሙ ለማድረግ ቁልፍ ሚና አለው። ይህም የሀገሪቱን ኢኮኖሚ የሚያሳድግ ከመሆኑም በላይ ብዙ የቴክኖሎጂና የፈጠራ ስራዎችና ሳይንሳዊ ግኝቶችም የሚዳብሩበት ዘርፍ እንደሆነ እውን ነው።
እንግዲህ የኮንስትራክሽን ኢንዱስትሪ የእድገት ደረጃን ስናየው አሁን አሁን በአራት ደረጃ ከፍለው ያዩታል። ምክንያቱም ኮንስትራክሽን ከሴክተርነት ወደ ኢንዱስትሪነት ያደላል እና ኮንስትራክሽን ብዙ ጊዜ የ industrial ባህሪ ያለው እና የስራም ባህሪ ስላለው ማለት ነው። ከአገልግሎትና ከእቃ ከ goods በተጨማሪ የስራ ባህሪ ያለው እንደ ሙያ ማለት ነው። ስለዚህ ቴክኖሎጂው የኢንዱስትሪ ባህሪ ስላለው ኢንዱስትሪ 1፣ ኢንዱስትሪ 2፣ ኢንዱስትሪ 3 እና ኢንዱስትሪ 4 የሚባሉ የእድገት ደረጃዎች አሉ፣ ዓለም የሄደበት ማለት ነው። በሱ በአንድ በኩል መግለጽ ይቻላል። እና ኢንዱስትሪ 1 ስንል ምን ማለታችን ነው? ሁሉ ነገር በእጅ የሚሰራ፣ በ manual ወይም በትንሽ tool ኦች የሚሰራ፣ ብዙ ነገሮቹ site ላይ ተሰርተው ወደ ህንፃ ወይም ወደ መንገድ የሚቀየሩ፣ ማለት ኮንክሪቱን የምናቦካው እዛው ነው፣ ብሎኬቱንም የምንሰራው እዛው ነው። ማንኛውንም ነገር እዛው አምርተን፣ እዛው አስቀምጠን፣ እዛው የምንፈጥረው ነገር ይሆናል ማለት ነው። ሁለተኛው የኢንዱስትሪ ደረጃ ደግሞ ከ mechanization ኑ ከፍ ያለ እንደዚሁ እንደገና ደግሞ little automation ያለው፣ አንዳንድ ነገሮች ውጪ ይመረቱና መጥተው ይገጣጠማሉ። ሶስተኛው ደግሞ ይሄን automate የተደረገውን ነገር ወደ ዲጂታል የመቀየርና በዲጂታል መንገድ የመስራት ሂደትን ያመጣንበት ደረጃ ነው ማለት ነው። እዚህ ላይ ስንመጣ እንግዲህ ሮቦቶች የተወሰነ ደረጃ የመስራት እድል ያመጣሉ። አራተኛውና አሁን ዓለም የደረሰበት ደረጃ በሱም I think አንደኛ ዩናይትድ ስቴትስ ነች። ከዛ እነ ሲንጋፖር፣ እነዚህ Asians ነገሮች ይሆናሉ። ቻይና ወደ 22ኛ ነች መሰለኝ። እና እንደዚህ እያለ እያደገ የሄደበት አሁን cloud ወይም cyber space የሚባለው ሁሉንም ነገር በቃ interconnected አድርጎ mobile app ሽ ላይ ሁሉን ነገር መስራት የምትችይበት፣ data በጣም እንደ blockchain በቃ artificial intelligence አሁን ወደ 26 27 ለኮንስትራክሽን የሚሆኑ artificial intelligence እንትኖች አሉ። Artificial intelligence ማለት የኮምፒውተር system ወይም ሶፍትዌር ወይም ማሽን ተጠቅመሽ የምትሰሪበት ማለት ነው። እና እነዚህን ይዘሽ ህንፃን ወይም bridge ን print ማድረግ የምትችይበት ማለት ነው። ልክ እንደ ፕሪንተር እና በአንድ ቀን ቤት የምትሰሪበት፣ በ10 ቀን አፓርትመንት የምትሰሪበት፣ እንደዚህ እንደዚህ አይነት ነገሮች ያሉበት ነገር ሲሆን እንግዲህ ይሄ ነው የእድገቱ ደረጃ።
በእርግጥ የእኛም ሀገር ግንባታ ከዓለም አቀፍ ስታንዳርድ የወጣ አይደለም። ለምሳሌ structural፣ electrical፣ sanitary የምንላቸው የዓለም አቀፍ ኮዶችን base አድርጎ የተሰራ ዲዛይን ነው። የእነሱን ተከትለን ነው። አብዛኞቹ ሳይንስ ስንል ዓለም አቀፋዊ ስታንዳርድ ባህሪ ያላቸው ሁሉም ሀገር በዛ መንገድ ነው የሚሰራ። የአንዱ ሀገር ከአንዱ ሀገር የመሬት መንቀጥቀጥ የምንለው የመሬቱ መሸከም አቅም ከአንዱ ሀገር አንዱ ሀገር ይለያያል። ሁሉም የየራሱ system አለው። ለምሳሌ እኛ ሀገር ላይ ኮንትራክተር ብቃት የምናረጋግጥበት ወይም ባለሙያ ብቃት የምናረጋግጥበት ከሌላው ሀገር ይለያል። ሌላው ሀገር አሁን ያደጉ ሀገሮች አናጺ፣ ግንበኛ የምንላቸው የየራሳቸው ሰርቲፊኬት አላቸው። እሱን ሲያሟሉ ነው የሚሰሩት። አናጺ እንደኛ ሀገር በልምድ ብቻ የሚሰራ አይደለም፣ ሰርቲፊኬት ተሰጥቶት የሚሰራ ነው ሌላ ሀገር ላይ። እኛ ሀገር ላይ ያው ወደዛ አልደረስንም ገና። Even ባለሙያዎች እዚህ እኛ የምንሰጥበት ሰርቲፊኬት የምንሰጥበት ከዓለም አቀፉ ይለያያል። ዓለም አቀፍ በፈተና ብቻ ነው ብቃት የሚያረጋግጥ። የባለሙያ ብቃት የሚረጋገጠው በባለሙያ ነው። ኢንጂነር የሚባለው አንድ ኢንጂነር ተፈትኖ ፈተናውን ሲያልፍ ነው። እኛ ሀገር ያው በሰራው በስራ ልምድ professional engineer፣ አርክቴክት የምንለው የሰራውን የስራ ልምድ አያይዞ ነው እንጂ ፈተና ፈትነን አይደለም።
የግንባታ ጥራት ከግብዓት ጀምሮ በውስጡ ብዙ የኮንስትራክሽን መስፈርቶችን ሲያሟላ ጥራት ምንድን ነው ለሚለው ጥያቄም መልስ ይሰጣል። አንድ ግንባታ ጥራቱን ጠብቋል ስንል ምን ምን ነገሮችን ሲያሟላ ነው?
ያው ኮንስትራክሽን በራሱ የራሱ ሂደት አለው። ጥራቱን ጠበቀ የምንለው እያንዳንዱ ነገር ከግብአት ነው የሚጀምረው። አሁን አሸዋ ስንመርጥ ለዚህ ለ concrete work ነው ያለው። ጥራቱን የጠበቀ አሸዋ፣ ጥራቱን የጠበቀ aggregate፣ at least ሲሚንቶ ራሱ ጊዜውን ያላለፈበት ከ production እንደመጣ እነዚህን ውህደት አድርገን ነው የምንሰራው። እኛ ግን አሁን premix ነው የምንሰራው፣ ስለማይመች በ elephant ነው የምንሞላው። Test ተሰርቶ ያንን ባሟላ ነው። አንደኛው ይሄ ነው፣ ስለ ግብአቱ ማለት ነው። ሲቀጥል ደግሞ ስለ labor ነው። የኮንስትራክሽን እንትን ሰራተኞች አሉ። ሰራተኞችም አንደኛ qualified የሆኑ ሰራተኞች፣ አናጺው ራሱ ሙያ ያለው፣ ብቃት ያለው፣ የተረጋገጠለት፣ ረዳቶቹ ራሱ at least ስለ safety ማወቅ የሚችሉ፣ መስማት የሚችሉ፣ ማዳመጥ የሚችሉ፣ የተባሉትን መተግበር የሚችሉ መሆን አለባቸው። በዚህ መልኩ የነዚህ ቅንጅት ያው ጥራቱን የጠበቀ ኮንስትራክሽን እንሰራለን ማለት ነው።
እንግዲህ የግንባታ ጥራት ማለት በመጀመሪያ ደረጃ ያው ከተቀመጠለት standard ኡን achieve ማድረጉ ነው። ምክንያቱም አንድ የሚቀመጥ ስታንዳርድ አለ፣ specification ይሰራለታል። በዚህ ያክል ጥራት፣ በዚህ ያክል quality፣ በዚህ ያህል thickness፣ በዚህ ያክል እንትን ብሎ በተቀመጠው መሰረት ያንን ማሟላቱ ነው። በተለይ ተጠቃሚውን፣ የመጨረሻውን ተጠቃሚ ሊያረካ በሚችል መልኩ ተዘጋጅቶ የቀረበ የኮንስትራክሽን ስራ ጥራቱ ተሟልቷል ይባላል። Within specification, within standard ማለት ነው።
የግንባታ ግብአቱ check ይደረጋል። መጀመሪያ ወደ ፕሮጀክት ከመግባቱ በፊት በተቀመጠው የ specification መሰረት ገብቷል ወይ check ይደረጋል። ያንን specification የማያሟላ የግንባታ ግብአት ጥራቱን ያላሟላ ነው። ሁለተኛው የግንባታ ግብአት ጥራቱን እንኳን ቢያሟላ workmanship ወይም ደግሞ የአሰራር ሂደቱ ጥራቱን ሊያጓድል ይችላል። ስለዚህ እዚህ አሰራር ሂደት ላይም በየጊዜው እዛው ፕሮጀክት ላይ ባሉ supervisor ኦች check እየተደረገ ነው የሚካሄደውና ይሄን ሂደት አልፎ የሚፈልገውን ጥራት የሰጠ ግንባታ ጥራቱን አሟልቷል ማለት ይቻላል።
ከጥራት ጋር ጥራት አንዱ በዲዛይን የሚረጋገጠው ዲዛይኑ minimum standard ኡን ያሟላ ነው አይደለም የሚለው ይረጋገጣል። ከዛ ደግሞ በዛ ዲዛይን መሰረት መሬት ላይ ሲገነባ እነዛን ጥራት ተከትሎ ነው ወይ የሚሰራው የሚለውን ከቁፋሮ ጀምሮ እስከ መዋቅራዊ አካል እስኪያልቅ ወይም structure part ኡ እስኪያልቅ ጣራ ድረስ እስኪደርስ ድረስ በእያንዳንዷ እርከን ክትትልና ቁጥጥር ይደረጋል ማለት ነው። የላቦራቶሪ ውጤት ክትትል ይደረግበታል። የሰራው ስራ በሰጠው ዲዛይን መሰረት ስለመሆኑ ክትትልና ቁጥጥር ይደረጋል። ስለዚህ እነዚህ ሁሉ step ኦች በ quality ደረጃ ቁጥጥር ይደረጋል ማለት ነው።
ለጥራት የተቀመጡ መስፈርቶችን የሚገልጽ ሰነድ አለ፣ specification ይባላል። የዛን ፍላጎቶች ማሟላት ማለት ነው በአንድ በኩል። በሌላ በኩል ደግሞ fitness for purpose። እንግዲህ ማንኛውንም ግንባታ የምንሰራው ለአንድ ዓላማ ነው፣ ለሆነ ነገር ሊያገለግል ነው። የሚሰራው አካል አንድ objective ኖሮት ወይም ዓላማ ኖሮት ለዛ ዓላማ እንደ አንድ ግብዓት ሊሆንለት ስለሚችልና ስለሚጠቅመው ነው። ስለዚህ fitness for purpose የምንለው ለዛ ዓላማ ሙሉ አገልግሎት መስጠት ይችላል ወይ ብለን የምንለው። ስለዚህ እነዚህ ሁለት ነገሮች ተቀናጅተው ነው የ quality መገለጫ የሚሆኑት ማለት ነው።
የሚጀምረው ከሀሳብ ነው። ሀሳብ ነው ወደ ዲዛይን የሚቀየረው። ዲዛይን ላይ ጥራትን ለማምጣት ዲዛይን ላይ ብዙ ነገሮች አሉ። ለምሳሌ architectural ከተሰራ በኋላ ህንፃው መቆም የሚችለው structural design በትክክሉ ሲሰራ ነው። የራሱ የሆነ ሶፍትዌሮች አሉት። የራሱ የሆነ ሳይንስ አለው። በዛ ሳይንስ መሰረት አንድ ህንፃ መቆም እንዲችል፣ ትልቅ የሚሆን ትንሽ፣ ለብዙ ቢያንስ ለ50 ዓመት ምንም ሳይሆን ማገልገል እንዲችል ወይም ሰው ላይ አደጋ እንዳይደርስ ዲዛይኑ በትክክሉ መሰራት አለበት።
ግንባታ ግብዓት ጥራቱ ተጠብቋል ስንል በላቦራቶሪ ተረጋግጦ ወይም ደግሞ በአረጋጋጭ ተቋማት ተረጋግጦ ኢትዮጵያ ያስቀመጠችውን ደረጃዎች አሟልቶ ሲገኝ ያ ግብዓት ማለት ጥራቱን ጠብቋል ማለት ይቻላል።
አንድ ህንፃ ሲሰራ የራሱ ሂደት አለው። ለምሳሌ ይህ ህንፃ እዚህ ጋር ልንገነባ ስንል structural design ምንለው ምን አለ፣ soil test መደረግ አለበት። ይሄ ቦታ ይሄንን ህንፃ ሊሸከም ይችላል የሚለው የአፈር ጥናት ይካሄዳል። ከዛ ጥናት ተነስቶ ደግሞ analysis ተሰርቶ ሊሸከም የሚችለው በ structural design ይሰራል። ከዛ አሁን የምናየው ነገር ማለት ነው። ይሄ already በተጠና ስራ ስለሆነ stable አድርጓል። ለሚቀጥለው ስራ already ነፃ ነው።
አሁን ብረትን ብንወስድ ብረት diameter አለው፣ 8 አለ፣ 12 አለ፣ 10 አለ። እንደገና diameter ኡ እንደየ ብረቱ አይነት ይለያያል። ጥንካሬ አለው። ጥንካሬውም በዛ ልክ በኢትዮጵያን ደረጃ ባስቀመጠችው ጥንካሬ ልክ መሆኑ፣ ርዝመት አለው። ርዝመቱ በአብዛኛው 12 ሜትር ነው። ይሄን ማሟላቱ ጥራቱን አሟልቷል ማለት ያስችላል።
ግንባታ የጥራት ጉድለት ካለው የሚያስከትለው የሕይወትና ንብረት ጉዳት ከበድ ማለቱ አይቀርም። በሀገራችን ብሎም በመዲናችን አዲስ አበባም ከዚሁ ችግር ጋር በተያያዘ ጉዳት ደርሶ መስማት እየተለመደ ሆኗል።
የግንባታን ጥራት በተመለከተ እንግዲህ አብዛኛው እያየን ያለ ነው አንዳንድ ህንፃዎች ረጅም ጊዜ ያለመቆየት፣ ያ ደግሞ የግብአት ችግር ይመስለኛልና በአግባቡ ግብአትን ያለመጠቀም፣ በበቂ ሁኔታ ያለመጠቀም፣ like ህንፃውንም በሚመጥን መልኩ ግብአቶችን ያለመጠቀም ችግር ነው እየታየ ያለው። ከዚህም የተነሳ ደግሞ ግንባታዎች አንደኛ ያለ ጊዜ የአገልግሎት ዘመናቸው ያለ ጊዜ ያበቃል። ሁለተኛ ደግሞ ውበት ላይም በጣም ችግር እያመጡ እያየን ነው። እንግዲህ እንደዚህ እንደዚህ አይነት ችግሮች ነው በከተማው ባለፍኩባቸው በሄድኩባቸው ቦታዎች እያየው ነበር።
በግንባታ ጥራት ዙሪያ ቁጥጥርና ክትትሉ ግንባታዎቹ መነሻቸው ከምን ጀምሮ የት እንደሚደርስ፣ በምን አግባብ እንደሚሰሩና በጸደቀላቸው ዲዛይን መሰረት እየተገነቡ መሆናቸውን፣ ግንባታ ፍቃድ አሰጣጡ ምን እንደሚመስልና ለግንባታዎቹ በሚውሉ ግብዓቶች ላይ ያለው ፍተሻና ትግበራ መልኩ ምን እንደሆነ ባለሙያዎቹ ይገልጻሉ።
ግንባታ ፈቃድ አንድ አልሚ ሲሰጠው መጀመሪያ ደረጃ መረጃ ነው የሚጠይቀው። ይዞታው፣ እሱ የያዘው ይዞታ፣ የተፈጠረለትን መብት፣ ምን አይነት ግንባታ ያስገነባል፣ መዋቅራዊ ፕላኑ ምንድን ነው፣ እዛ ጋር የሚገነባው የግንባታ አይነት ምን አይነት ነው፣ የሚገነባው አገልግሎትስ ምን ምን መሆን አለባቸው ተብሎ በመዋቅራዊ ፕላኑ የተቀመጠው መሰረት የይዞታ ማረጋገጫ፣ ከዕዳና እገዳ ነፃ ስለመሆኑ፣ ባለቤት ስለመሆኑ ማረጋገጫ፣ ሌሎች የታደሰ መታወቂያ፣ የጋብቻ፣ ሌሎች ሌሎችን አያይዞ መረጃ ይጠይቃል ማለት ነው። መረጃ ማለት እሱ የያዘው ይዞታ ላይ ወይም መብት የተፈጠረለት ቦታ ላይ ምን አይነት ግንባታ ነው ማከናወን የሚቻለው፣ መዋቅራዊ ፕላኑን ባስጠበቀ መልኩ፣ ቅድም ያልኩት መዋቅራዊ ፕላን የህንፃ ከፍታ፣ ከመንገድ ርቀት፣ ገጽታ፣ የ opening ኦችን ጨምሮ እነዛ ሁሉ ያካተተ መረጃ ፕላን ስምምነት የሚባል አለ። እሱን ይጠይቃል በመጀመሪያ ደረጃ። ከዛ በዛ ፕላን ስምምነት መሰረት ዲዛይን ያሰራል ማለት ነው። አጠቃላይ የህንፃውን safety በሚመለከት technical review ይሰራል፣ ግምገማ ይካሄዳል። ከዛ ያ ግምገማ በህንፃ አዋጁ መሰረት፣ በመመሪያችን መሰረት፣ በኢትዮጵያ ስታንዳርድ መሰረት ስለመሰራቱ ይረጋገጣል። እዚህ ውስጥ እያንዳንዱ ዲሲፕሊን የራሱን ስራ check ያደርጋል ማለት ነው፣ review ይሰራል ማለት ነው። አማካሪው ሰርቶ ያመጣው ዲዛይን አንድ በአንድ ይሰራል። Electrical፣ sanitary፣ structural፣ architectural ኡ፣ ምናልባት ትልልቅ ህንፃዎችና ፕሮጀክቶች ከሆኑ electromechanical part ኦች ይኖሯቸዋል። እነሱን አካቶ ግምገማ ይካሄዳል። ስለዚህ ያን minimum standard ስለማሟላቱ፣ ደህንነቱ የተጠበቀ ስለመሆኑ ዲዛይኑ በዲዛይን ደረጃ ይረጋገጣል ማለት ነው። ያ ከተረጋገጠ ፍቃዱ ይሰጠዋል። እኛ ጋር ያለውን ፍቃድ አያይዘን አረጋግጠን ኢንሹራንሱን አያይዞ እነኚህ ሁሉ ማሟላቱ ሲረጋገጥ ለባለቤቱ የማስጀመሪያ ግንባታ ማስጀመሪያ ፍቃድ እንሰጣለን ማለት ነው። እዚህ ላይ አያበቃም። እያንዳንዱ የባለቤት ወይም ኮንትራክተሩ የሚሰራው እያንዳንዱ እርከን ወይም እያንዳንዷ step፣ እያንዳንዷ ወለል ክትትልና ቁጥጥር ይደረግበታል ማለት ነው። ከቁፋሮ ጀምሮ የህንፃው የመዋቅር አካላት እስኪጠናቀቅ ወይም እስከ ጣራ የምንለው ድረስ እስኪደርስ ድረስ ክትትልና ቁጥጥር ይደረጋል። ይህ የሚደረገው ልክ ማስጀመሪያ ከሰጠው በኋላ ስራውን ይጀምራል። ጀምሮ አንድ ወለል ወይም አንድ መሰረት ሲጨርስ ወይም ሊጨርስ ሲል ጥያቄ ያቀርባል። ይህንን መሰረት ልሰራ ነው፣ ቁፋሮ ጨርሻለሁ ብሎ ያመለክታል። በኦንላይን ሊያመለክት ይችላል፣ በአካል ሊያመለክት ይችላል። በተሰጠው ቅጽ መሰረት ሞልቶ ሲያቀርብ ባለሙያዎች በሚመለከተው ዲሲፕሊን ሄደው ያረጋግጣሉ። በተሰጠው ፍቃድ መሰረት ስለመስራቱ ያረጋግጣሉ። ያ ካልሆነ ማስተካከያ ሳያደርግ ምንም መስራት እንዳይችል እዛው እርምጃ ወስደው ይመጣሉ። አልበዛ ትክክል ከሆነ ስራ የሚቀጥለውን ስራ መስራት ይችላል ብለው ፈቅደውለት ይመጣሉ ማለት ነው።
የግንባታ ጥራት አረጋጋጭ ተቋማት አሉ። እነዚህ ተቋማት በአዋጅ የተቋቋሙ የመንግስት ተቋማት አሉ፣ የልማት ድርጅቶች አሉ፣ ዩኒቨርሲቲዎች ከማስተማር ጎን ለጎን በጥራት ማረጋገጫ ተቋማት እንትና በላብራቶሪዎች አማካኝነት የግንባታ ጥራት ፍተሻ ይሰጣሉ። ከሌሎች ደግሞ የግል ተቋማት ለዚሁ ዓላማ ፍቃድ ወስዶ የሚሰሩ የግንባታ ግብዓት ያረጋግጣሉ። በዋነኛነት በዚህ ከግንባታ ጋር ተያይዞ አንደኛ የሀገር ውስጥ ምርቶች፣ በሀገር ውስጥ በአምራቾች የሚመረቱ ምርቶች ከፋብሪካ ጀምሮ እስከ ገበያ ድረስ ጥራታቸውን ጠብቆ ለአልሚው እንዲደርሱ ክትትል ያደርጋል፣ ቁጥጥር ያደርጋል።
ወደ ግንባታ ስንገባ የግንባታው አሰራር በጣም ይወስነዋል። እንዲያውም ከዲዛይኑ ባሻገር በዲዛይኑ መሰረት የሚቀመጠው construction ኑ ነው። Construction ኑ ላይ ብረት ተቀምጧል። ዲዛይን ላይ ብረቱ በትክክሉ ካልተቀመጠ፣ ዲዛይኑ በሚያዘው መሰረት ካልተቀመጠ ጥራትን አናረጋግጥም። ስለዚህ ትልቁ ከዲዛይን በኋላ ያለው ህንፃው ተጀምሮ እስከሚያልቅ ያለው progress በጣም ወሳኝ ነው። ስለዚህ እዛ ላይ ያሉት በእርግጥ በመንግስት ደረጃ አማካሪ ተቀጥሮ አማካሪ እያንዳንዷ ዲዛይን እና የምትሰራው ስራ በትክክሉ በዲዛይን መሰረት መቀመጧን ያረጋግጣል። ያ ተረጋግጦ ሲያልቅ ሲሰራ እያንዳንዷ ላይ test ይወሰዳል። እቃው ሲገዛ ጀምሮ test ይወሰዳል። በዲዛይኑ መሰረት ዲዛይን ላይ የሚቀመጡ ስታንዳርዶች ሙሉ መሟላታቸውን አማካሪ check እያደረገ፣ quality assure እያደረገ፣ control እያደረገ የሚሄድበት መንገድ አለው። የራሱ system አለው ዲዛይን የተደረገለት። በዛ መሰረት ህንፃው ተሰርቶ ሲያልቅ አንድ ህንፃ በጥራት ተገንብቷል ብለን እናስባለን። የግለሰብ ህንፃ ላይ ደግሞ ያው መንግስት system ዘርግቷል። በህንፃ አዋጅ ወይም ህንፃ መመሪያ ተዘጋጅቶለታል። እያንዳንዱ ግለሰብ ከህንፃ issue ግንባታ ፍቃድ ማውጣት አለበት። ዲዛይኑ እዛ ላይ check ይደረጋል። እንደገና ሲገነባ ደግሞ ክትትል ይደረግበታል። በህንፃ issue ግንባታ ክትትል የሚባል department አለው። ክትትል ይደረጋል። እያንዳንዱ ህንፃ በተቀመጠው ዲዛይን መሰራቱን ክትትል ይደረጋል። ኢትዮጵያ ኮንስትራክሽን ባለስልጣን በዋናነት የኮንስትራክሽን የፌዴራል መንግስት ግንባታዎችን የመከታተል፣ ስታንዳርድ የማውጣት፣ ኮድ የማውጣት፣ በዛ መሰረት ደግሞ መገንባታቸውን የመከታተል ኃላፊነት ነው በዋናነት የተሰጠው። በውስጡ ብዙ assignment ኦች ቢኖሩትም በዋናነት ከግንባታ ጋር ተያይዞ ግንባታዎች ስታንዳርድ ጠብቀው እንዲሰሩ የማድረግ ትልቅ ኃላፊነት ተሰጥቶታል። ያን ለማድረግ ትላልቅ mega ፕሮጀክቶች ወይም የፌዴራል ፕሮጀክቶችን በዲዛይን ደረጃ እኛ ጋር መጥተው እንዲረጋገጡ ይደረጋል። Structural ኣቸው፣ architectural ኣቸው፣ sanitary፣ electrical ሁሉም ነገራቸው በጥንቃቄ መሰራቱን በዚህ በባለሙያዎች check ይደረጋል በእኛ ቢሮ ደረጃ።
የኮንስትራክሽን ዘርፉ የአንድ አካል ብቻ ሳይሆን የሁሉንም ርብርብ የሚፈልግ ዘርፍ እንደመሆኑ መጠን ተቋራጩ፣ አማካሪውና አሰሪው አካል እንዲሁም የባለድርሻ አካላት ተናበው በመስራት ላይ ያላቸው ሚናም የጎላ ነው።
ተናቦ መስራት ስንል አንድ ኮንስትራክሽን ኮንትራት ነው የሚመራው። ሁሉም በተለይ የፌዴራል ፕሮጀክቶች ኮንስትራክሽን አማካሪ ውል አለው፣ ስራ ተቋራጭ ውል አለው ከባለቤት ጋር፣ አማካሪም ከባለቤት ጋር ውል አለው። እነዛ ውሎች ላይ ሁሉ ምን መደረግ እንዳለበት፣ እንዴት መናበብ እንዳለበት፣ material እንዴት መምጣት እንዳለበት፣ test እንዴት መወሰድ እንዳለበት፣ የአማካሪው ድርሻ፣ የባለቤት ድርሻ፣ የስራ ተቋራጩ ድርሻ ሁሉም ተቀምጧል። በዛ መሰረት መስራት ግዴታ አለባቸው። ሁሉም ውላቸው ነው ውሉን የማስተዳደር ስራ የአማካሪ ቢሆንም ስራ ተቋራጩ በዛ ውል መሰረት መፈጸም አለበት። ውላቸው ነው በዋናነት ግንባታን ጥራቱን እንዲያስጠብቅ የሚያደርገው። ሁሉም የኮንስትራክሽን ፕሮጀክት እንደሌላው ውል ቀላል አይደለም፣ ተለቅ ያለ ውል ነው። ሁሉም ነገሮች detail የተቀመጡለት ነው። ያን detail respect አድርጎ ሲሰራ ጥራቱ ይመጣል። ሌሎችም ሁሉም በዚህ ውስጥ በእርግጥ ኮንስትራክሽን ስንል ግብዓት አቅራቢዎች አሉ፣ እኛ ደግሞ አለን regulate የምናደርግ፣ ስራ ተቋራጭ ፍቃድ የምንሰጠው እኛ ነን። ከዛ ጀምሮ ብዙ stakeholder ኦች ያሉበት ነው። ስራ ተቋራጭ ስንል ባለሙያዎች ብዙ ነገሮችን የያዘ ነው። እነዚህ ሁሉ integrate አድርገው የሚሰሩት ውሉ ራሱ እንዲያሽከረክራቸው ተደርጎ የተሰራ ስለሆነ በዛ ውስጥ govern ይደረጋሉ። Connection ኑ በዛ ውስጥ ነው integration ኑ የሚኖረው።
እያንዳንዱ ግብአት ደረጃውን የጠበቀ ነው ስለመሆኑ አሁን ይህ ህንፃ ሲሰራ client ባለቤት አለ። በባለቤት በኩል ደግሞ አማካሪ አለው። ባለቤቱ awareness እውቀቱ ላይኖረው ይችላል። ይህ ባለሙያ አማካሪ ሆኖ consultant ኡ ባለቤቱን ያግዛል ማለት ነው። Intermediate ሆኖ ደግሞ ኮንትራክተሩን ይመራል። በዲዛይኑ መሰረት እየተሰራ ስለመሆኑ ክትትል፣ ስለዚህ team work ነው ማለት ነው።
የግንባታ ጥራት ሳይጠብቁ የሚገነቡ ግንባታዎች እጣ ፈንታቸው ምን እንደሆነና ከዚህ ጋር ተያይዞ ጥራትን ባጓደሉ አካላት ላይ የሚወሰደውና የኮንስትራክሽን ኦዲቱና የሕግ አግባብነቱ ከግብአቶች የግብይት ሁኔታ እንቅፋት በመፍጠር ሕገ ወጦች ላይ አስተዳደራዊ እርምጃ እንዴት እንደሚወስዱና ስራዎችን ከዚህ በፊት ከሕጉ አኳያና ከአዲሱ የኮንስትራክሽን ረቂቅ አንጻር እየሰሩ መሆናቸውንም ይገልጻሉ።
ጥራቱን ባይጠብቅስ ነው አደጋው ይከፋል። ለምሳሌ እያንዳንዱን አሁን የዚህ የምናየው ነገር የብዙ ግብአቶች ውጤት ነው። ስለዚህ ቢሆን እንበል አሁን እዛ ጋ ያንትን honeycomb ወይንም ኮንክሪቱ vibrate በደንብ ሳያደርግ ከፍቶ ቢሆን demolish ነው የሚደረገው፣ ይፈርሳል። አንደኛ consultant ኡ አለ፣ ባለቤት አለ። ስለዚህ ኮንትራክተሩም ሕሊናው አይፈቅድም። ስህተት ተሰራ መፍረስ ነው ያለበት።
አለማሟላት ሁለት አይነት ነው የሚሆነው። አንዱ ሳያሳውቅ ገንብቶ ሳያሟላ አለ። ሳያሳውቅ ገንብቶ ደግሞ በሂደት በምርመራ ተረጋግጦ የሚያሟላ አለ። ከዛ ውጭ ደግሞ ባለፈ ጥያቄ አቅርቦ ስራውን ለመስራት፣ ቀጣይ ስራ ለመስራት ጥያቄ አቅርቦ ሄዶስ በሚታይበት ሰዓት ጉድለት ካለ automatic reject የሚደረገው፣ ይህንን ስራ ወደሚቀጥለው መስራት አትችልም፣ ስለዚህ እነዚህ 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 አስተካክል፣ ምክንያቱም ከዚህ ከዚህ አንጻር ብሎ technically direction ተሰጥቶበት ያን ሲያስተካክል ብቻ ወደሚቀጥለው ስራ መሄድ እንደሚችል ይቀመጥለታል ማለት ነው። ሳያሟላ ግን ጥያቄውን ሳያቀርብ ለሚሰራ ሰው ህገወጥ ነው ማለት ነው። ህገወጥ ላይ ደግሞ በተለያየ መንገድ እርምጃ ይወሰዳል ማለት ነው። ህገወጥ ብዙ ነገር ነው ይዞ የሚመጣው፣ ጥራትም ከተሰጠ ፍቃድ ውጭ መስራትም፣ አንዳንዱ ፍቃድ ሳይኖረውም የሚሰራ አለ። ፍቃድ ማለትም ማለት ነው 10 ወለል የሚገነባ ሆኖ 11ኛ ወለል የሚጨምር ከሆነ ፍቃድ የለውም ማለት ነው። ለአንዱ ወለል ፍቃድ የለውም። ስለዚህ እንደዚህ እንደዚህ አይነት ህገወጦች አሉ። እሱ ደግሞ ራሱን በቻለ አሰራር አለን። ምን በማድረግ የተሰራው ስራ ከፍቃድ ውጭ ነው፣ ለሱ ተቋማዊ ቅጣት አለን። በሶስቱም አካላት ላይ፣ በባለቤት፣ በአማካሪ ላይ፣ በኮንትራክተር ስራ ተቋራጭ ላይ license ከመሰረዝ እና ድጋሚ ወደዚህ ስራ ውስጥ እንዳይሳተፍ የማድረግ ቅጣት ተቀጥቶ፣ የገንዘብ ቅጣት ምናልባት ገንዘቡ ምናልባት አነስተኛ ሊሆን ይችላል፣ ተቀጥቶ ያ ነገር እንዲቀጥል ይደረጋል ማለት ነው። ካልሆነ ግን ይቀጣልም እንደገና የሰራውም ስራ እንዲያፈርስ ይገደዳል ማለት ነው።
በእርግጥ የኢትዮጵያ ኮንስትራክሽን ባለስልጣን እንደነገርኩሽ random follow up የሚያደርገው፣ እኛ የምናየው በዋናነት ውሉን ተከትሎ ይሰራሉ የሚለውን ነው ቁጥጥር የምናደርግ። እነዚህ በፕሮጀክቶች ላይ ግን የጥራት መጓደል ሲኖር አማካሪ ያስፈርሳል፣ ስራ ተቋራጩ የማፍረስ እድል ይገጥመዋል። እኛ ምክንያቱም አንዴ ወይ ሁለቴ ሊሆን ይችላል እዛ ፕሮጀክት ላይ የምንሄደው። ፕሮጀክት በተፈጥሮ day to day activity መታየት አለበት። ኮንክሪት አሁን ይሄ ኮንክሪት አንዴ ከተሞላ በኋላ ጥራቱን አታየው። ብረት በትክክል መግባቱን እኛ ቆመን አናስሞላ። እንደ regulatory body regulate የምናደርገው system ኣቸው ነው፣ ህጉን ተከትለው እየሰሩ መሆናቸው ነው። አማካሪው ግን ብረቱ ከመሞላቱ በፊት ማረጋገጥ አለበት። ለምሳሌ አንድ structural በዲዛይኑ መሰረት ብረት በትክክሉ መዘርጋቱን አይቶ ነው ኮንክሪት የሚያስሞላ። እኛ የምንደርሰው ምናልባት ኮንክሪት ከተሞላ በኋላ ነው። ስለዚህ ይህንን ማረጋገጥ የምንችልበት system አሁን የለንም። በእርግጥ በቀጣይ bar detector፣ የተለያዩ ሶፍትዌሮች አሉ፣ የመሳሪያዎች አሉ፣ ግንባታ ከተገነባ በኋላ ጥራትን ማረጋገጥ የሚችሉ። እነሱ ውድ ናቸው። በእነሱ check የማድረግ ስራ ለመስራት ሀሳብ አለን። ግንባታው ከተገነባ በኋላ ጥራትን check የማድረግ ስራ የመስራት እንሞክራለን። ነገር ግን በደረስንበት ሰዓት ጥራት የሌለው የተጣመመ ግንብ ካየን፣ ኮንክሪት ሲሞላ ብረቱ በትክክሉ ያልተሞላ ከሆነ rework እናስደርጋለን። እንደገና እንዲሰራ እናዛለን። ጥራት እንዲጠበቅ እርምጃም እንወስዳለን።
በኮንስትራክሽን ኢንዱስትሪው የተሰማሩ አብዛኞቹ የኮንስትራክሽን ተቋራጮች የግንባታ ጥራትን ጨምሮ በኮንስትራክሽን ዘርፉ አትራፊና ብቁ ተወዳዳሪ ሆነው ከውጭ ከሚመጡ ተቋራጮችና ሌሎች ሙያተኞች ጋር ለምን ተወዳዳሪ መሆን እንዳልቻሉ ሙያተኞቹም እንዲህ ያነሳሉ።
የእኛ ሀገር ስራ ተቋራጮች እኔ አይሰሩም ብዬ አላምንም። የውጭ ሀገር ስራ ተቋራጮች መጥተው የሚሰሩትን እዚህ ሀገር ላይ ያሉ ስራ ተቋራጮች አሁን ባለን አቅም ብቃታቸው ጥሩ ደረጃ የደረሱ ስራ ተቋራጮች አሉ። በካፒታልም በቴክኒክም ብቃታቸውን የተሻለ ደረጃ እያደረሱ የመጡ አሉ። በእርግጥ የሰራተኛ፣ የባለሙያ፣ የእቃዎች፣ የምንጠቀምባቸው እቃዎች ወይም አሁን የውጭ ሀገር ቻይና ከሚገነባው ወይም የውጭ ሀገር ኮንትራክተሮች ጋር እኩል ላንሆን እንችላለን። ወደዛ ግን የምንመጣው እየሰራን ስንሄድ ነው። እየሰራን እያሳደግነው ስንመጣ ነው። እድሉ መስጠት ያስፈልጋል ለሀገር ውስጥ ስራ ተቋራጮች። ያንን ልምድ እያደረጉ እየሰሩ ካልመጡ አይማሩም። ቴክኖሎጂ adopt ማድረግ ያስፈልጋል። ከውጭ ሀገሮች ትላልቅ ግንባታዎች ወደ 45 ፎቅ የእኛ ሀገር ስራ ተቋራጮች መስራት ያቅታቸዋል ብዬ አላስብም። ያን ብናደርግ ግን ሀገር ውስጥ ትላልቅ ፕሮጀክቶችን የመስራት አቅም አለ። በጣም አሁን ባለው አዲስ አበባ ውስጥ በ8 ወር የሚያልቁ ፕሮጀክቶች አሉ ሀገር ውስጥ በሀገር ውስጥ ስራ ተቋራጮች። ያ የመጣው ልምድ ስላገኙ ነው። ከዛ በላይ መስራት የሚችሉ ስራ ተቋራጮች አሉ integrate ከተደረገ ብዬ ነው የማስበው።
እኛ ሀገር ያሉ ስራዎችን ስንወስድ አብዛኛው ስራ በ traditional ስራ የሚሰራበት ሁኔታ ነው ያለው። የእኛም ሀገር ባለሙያዎችም ሆኑ ኩባንያዎቹ በአብዛኛው የሚሰሩት እነዚህን ስራዎች ነው። ምናልባት እነዚህ ኮንዶሚኒየሞች ከተጀመሩ በኋላ ነው አራት ሰባት እያለን ከዛ በኋላ እነዚህ multipurpose building ኦች ስታይ እስከ 10 እንደዚህ የሚሄዱ ነገሮች መስራት ጀመርን። ግን እንደ Commercial Bank አሁን የምንሰራቸውን ትልልቅ ህንፃዎች ይዘን በምንሄድበት ጊዜ ብዙ የእውቀት gap ኦች አሉ። እነሱንም ሙሉ ለሙሉ የሸፈነ የትምህርት አሰጣጥ እንሰጣለን ማለት አይደለም። ቴክኖሎጂዎችም እንዳለ ሙሉውን በትምህርት ውስጥ አሉ ማለት አይደለም። ስለዚህ አንደኛ ለአንድ የኮንስትራክሽን ኢንዱስትሪ እንደ enabler የሚታዩት አንዱ ብቁ የሆኑ institution ኦችና ሰዎች አሉን ወይ? ሁለተኛ ያንን ልናስተዳድር የምንችልበት governance አለን ወይ ነው። ሶስተኛው እነዛን ቴክኖሎጂዎች አሸጋግረናል ወይ ወይም አሉን ወይ ነው። ብዙ ነገሮች አሉ አብረው ተቀናጅተው መታየት ያለባቸውና ለምን limited ሆኑ ለሚለው እነዚህ መልስ ይሆናል።
የግንባታ ጥራት ጉድለት በተለያዩ መንገዶች ይነሳል። በትምህርት ስርዓቱ ውስጥ ብዙ ጊዜ ተማሪዎች ክፍል ውስጥ ሲማሩ ንድፈ ሀሳብ ላይ ያተኮረ የትምህርት አሰጣጥ እንደሚሰጣቸውና የሙያ ትግበራው እምብዛም በመሆኑና በቴክኖሎጂ አለመታገዙና ራስን ከዘመኑ ጋር አዛምዶ አለመሄድና ማብቃት አለመቻል የግንባታ ጥራት ጉድለት ላይ ትልቁን አስተዋጽኦም እንደሚወስድ ይገለጻል።
የሚማሩበት ሁኔታና እነዛ ነገሮች ደግሞ የሚተገበሩበት ሁኔታ በጉብኝት፣ apprenticeship ወይም ደግሞ internship እያሉ በሚሄዱበት ጊዜ የሚማሩት ነገር ነው የሚሆነው እና ኮርሶቹ ሲቀረጹ እነዚህን ነገሮች በትክክል ያስገባሉ። መምህራኖቹም እነዚህን የማስተማር ኃላፊነት አለባቸው። እነዛን በሚያስተምሩበት ጊዜ ደግሞ ይህንን ነገር ሊያረጋግጡ የሚችሉባቸውን ወርክሾፕ እና ላብራቶሪ የሚባሉ በየዩኒቨርሲቲው አሉ። በቀረበው የ facility መጠን እና ለነሱ demonstrate ለማድረግ በሚያስችል መልኩ እንደ ሀገር አቅም ደረጃ እየተሰጠ ይገኛል። ተማሪዎቹ ይህንን በሚያደርጉት continuous assessment ውስጥ assess ተደርገው ብቁ ናቸው ሲባሉ ነው የሚወጡት። ስለዚህ የትምህርት አሰጣጡ ሙሉ ነው ለማለት ትንሽ ያስቸግራል። በአብዛኛው ወደ theory ው ላይ ያደላል፣ practice ኡ ትንሽ ቀነስ ይላል። ያም ከ facility እና ካለው የእድገታችን የሀገራችን ደረጃ የሚከሰት ነው። ትምህርቱም እንደው ይሄን ያህል ደካማ ነው ብዬ ለማለት የምችልበት ground የለም። ለአዳዲሶቹ ቴክኖሎጂ ምናልባት አልበቃን ይሆናል እንጂ ይህንን እናስተምራለን።
በሀገራችን አሁን ላይ ብዙ ወጪ የተደረገባቸው የግልና የመንግስት ፕሮጀክቶች በብዛት እየተገነቡ ነው። እነዚህ ፕሮጀክቶችም በተያዘላቸው በጀት፣ ፍጥነት፣ ጥራትና ተወዳዳሪ እንዳይሆኑ የሚያደርጋቸው የግንባታ ዘርፉ የሚፈልጋቸው ምርቶችም ማለትም የግንባታ ግብዓቶች ከውጭ የሚገቡ ስለሆኑ አቅርቦቱ ላይ የሚታዩ ችግሮችና ፋይናንሱ በከፍተኛ ሁኔታ ተግዳሮት እንደሆነም ያነሳሉ።
የግንባታ ግብዓት አቅርቦት ችግር፣ የግንባታ ግብዓት አቅርቦት ችግርን ለመፍታት እንግዲህ የግንባታ ግብዓት አቅርቦት ችግር በዋነኛነት ኢትዮጵያ ውስጥ የሚስተዋለው በሲሚንቶ ነው። መንግስት ይህንን ችግር ለመፍታት የሀገሪቱን demand almost 50% ያክል የሀገሪቱን ፍላጎት 50% ያክል ሊያሟላ የሚችል የሲሚንቶ ፋብሪካ በሰሜን ሸዋ ዞን፣ በሰሜን ሸዋ ወደ የለሚ ሲሚንቶ ፋብሪካ እየተገነባ ነው የሚገኘው። ይሄ የሲሚንቶ ፋብሪካ ሲያልቅ አሁን የጠቀስኩትን የ demand ያሟላ፣ ያ ማለት ሀገሪቱ ውስጥ ያለውን ችግር ይቀርፋል ተብሎ ይታሰባል። ሌላው ደግሞ አሁን ከብረት አንጻር ወደ ምርታቸውን እያስተዋወቁ ያሉ፣ ከኛ ጋር እየሰሩም ያሉ ድርጅቶች አሉ። አገር ውስጥ ከሚገኙ ጥሬ እቃዎች ብረትን ተኪ የሆነ ምርት ለማምረት እየሰሩ ያሉ ድርጅቶች አሉ።
እኛ አሁን ለማደግ ሁለት approach መውሰድ ያለብን ይመስለኛል። አንደኛው manufacturing and assembly የሚባለውን፣ ይሄ IBS ይባላል፣ industrial building system ላይ በጣም በሰፊው መስራት አለብን። Import substitution ም እነዚህን ለማምረት የሚያስችል መንገዶችንም መፈለግ ይፈልጋል በአንድ በኩል። በሁለተኛው በኩል መሄድ ያለብን ደግሞ በዚህ በ digital system ኡ ደግሞ እንደዚህና ሁለቱን አንድ ላይ merge አድርገን በዚህም እዚህ ለመድረስ በዚህም እዚህ ለመድረስ ብለን የምንሄድበት አካሄድ ስንቀርጽ የተሻለ ይሆናል።
ብዙ ጊዜም ጥራት የሌለው ግንባታ የጥገና ወጪዎች ፍላጎቶችን ስለሚያስከትል ይህም ወደ ማህበራዊ አለመረጋጋት በማምራትና የመንግስትና የግል ሀብቶችንና በጀቶችን ከጥቅም ውጭ በማድረግ የሀገር ኢኮኖሚ ላይ ትልቅ ጫናም ያሳድራል። የሰዎችን የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሕይወትም ክፉኛ ይጎዳል። ደረጃቸውን ያልጠበቁ ቁሳቁሶችና ደካማ የግንባታ ልምዶችም ጤናማ ያልሆነ የኑሮ ሁኔታንና የደህንነት ስጋቶችን ብሎም የንብረት ዋጋ ማሳጣትና ኢንቨስትመንትንም ያቀጭጫል።
እንግዲህ ጥራት ወሳኝ ነው ለአንድ ህንፃ ሊሸከም የሚችለው፣ ሊሰጠው የሚችለው አገልግሎት። እንደገና ከ cost ም አኳያ በጣም ትልቅ ነው። ትልቅ cost ነው እዚህ ላይ የሚገባው። ስለዚህ ጥራቱን የጠበቀ ስራ ከመሰረቱ ግዴታ ነው። ስለዚህ ይሄ መፍረስ ማለት ደግሞ costly ነው፣ ዋጋ ብዙ ነገር ያስወጣል። ስለዚህ ያንን እንትን ለማለት መጀመሪያ በተቻለ መጠን procedure ኡን የጠበቀ construction ኑ procedure ኡን ጠብቆ ልክ እንዲህ ጽድት ያለ፣ አሁን የፈረንጅ የውጮች ቻይናን ስናይ አሁን ሁሉ ነገር ተጠንቅቀው procedure ጽድት ያለ ነገር ነው የምናየው። ስለዚህ ጥራት ለመጠበቅ የመጀመሪያው ግብአቶች ማለት ነው። አብዛኛው construction ግብአቶች ጠጠር፣ አሸዋ፣ ሲሚንቶ ብንላቸው ከብረት አኳያ ጥራቱን የጠበቀ material በተፈለገው በተሰጠው specification በተሰጠው ደረጃ ተጠብቆ መግባት አለበት።
አንድ አካል፣ አንድ ግለሰብ ባለሙያ ነኝ ብሎ ራሱን ወይም አንድ professional መግለጽ የሚችለው በትክክል ሁለት ነገር ሲያሟላ ነው። እነዚህም አንዱ የሙያውን minimum ዝቅተኛና ከፍተኛ ፍላጎት መስፈርት ሲያሟላ ነው።
የግንባታ ጥራትን ተግባራዊ አለማድረግ የሚያስከትለው ጉዳት ፀሐይ የሞቀው ሀገር ያወቀው ጉዳይ ነው። ከዚህ ጋር ተያይዞ ሙያተኞች፣ ህብረተሰቡና ባለድርሻ አካላት የበኩላቸውን ድርሻ መወጣትም እንዳለባቸው ብዙ ጊዜም በተደጋጋሚ ይነሳል።
ሰዎችን የማምለጫ ሰዓት ተብሎ የታሰበውን እንዲሰጥ፣ 2 ሰዓት ወይም 3 ሰዓት ወይም 1 ሰዓት ተኩል የምንለውን እንዲሰጥ አድርገን መስራታችንን ማረጋገጥ ይፈልጋል። እና earthquake ዛሬ ላይፈጠር ይችላል፣ ግን አንድ ቀን ቢከሰት እንደውም ሰሞኑን 5.2 ይሁን 4.8 ወደ ደቡብ ምዕራብ ከዚህ በፊት ተሰምቶ የማያውቅ ተከስቷል። ሊመጣ ይችላል። ስለዚህ እንደዚህ አይነት ነገሮችን በትክክል ማሰራትና መሰራታቸውን ማረጋገጥ ይፈልጋል።
ሕጉን አክብረው እንዲሰሩ ነው፣ ታማኝ ሆነው እንዲሰሩ ነው የምንመክረው። ጥሩ ስነ ምግባር እንዲላበሱ ነው የምንመክረው። ማህበረሰቡ ደግሞ comment መስጠት ይችላል። እንዲህ ቦታ ላይ እንዲህ አይነት አስጊ ስራ እየተሰራ ነው፣ እንዲህ ነው፣ እንዲህ ነው። ምክንያቱም አንዱ ኦዲት ከሚደረግባቸው መንገዶች በማህበረሰቡ በሚመጣ ጥቆማ ነው። በተለይ ለህዝብ አገልግሎት ከፍተኛ ጥቅም የሚሰጡ፣ የመንግስት ከፍተኛ በጀት ያረፈባቸው እነኚህ ፕሮጀክቶች ላይ ችግሮች ሲኖሩ ጥቆማ ቢሰጥ የኦዲትም ስራ ሊሰራባቸው ይችላል። እና ሁሉም ሰው ለህጉ ተባባሪ መሆን፣ ህጉን ማክበር፣ በስነ ምግባር መተዳደር የኔ ነው ብሎ ማሰብ ይጠበቅበታል።